ጠቅላይ ሚኒስትር አብይ አህመድ የጅቡቲ ሪፐብሊክ ፕሬዝዳንት በዓለ ሲመትን ለመታደም ወደ ጅቡቲ ማቅናታቸው ተሰምቷል። የጠቅላይ ሚኒስትር ጽሕፈት ቤት እንዳለው ከሆነው ጠቅላይ ሚኒስትሩና ልዑካን ቡድናቸው በጅቡቲ ከበዓለ ሲመቱ በተጨማሪ ይፋዊ የስራ ጉብኝትም ያደርጋሉ ተብሏል። የቻይና መንግስት የጦር ኃይል ለኢትዮጵያ መከላከያ ሰራዊት የኮሮና ቫይረስ መከላከያ ክትባት መድኃኒትና የገንዘብ ድጋፍ ማድረጉ ተነግሯል። በርክክቡ የቻይና መንግስት ከሀገር መከላከያ ጋር በተለያዩ ዘርፎች ላይ በጋራ እየሰራ እንደሚገኝ የመከላከያ ሚኒስትር ዶክተር ቀነዓ ያደታ ገልጸዋል። በኢትዮጵያ የቻይና አምባሳደር ዣኦ ዢያን በበኩላቸው የቻይና የጦር ኃይል ለኢትዮጵያ መከላከያ ያደረገው ድጋፍ በሁለቱ ወዳጅ ሀገሮች መካከል ያለውን የቆየ ወዳጅነት ማሳያ መሆኑን ያነሱ ሲሆን፣ የቻይናና የኢትዮጵያ ወታደራዊ ግንኙነት በተለያዩ መልኮች ተጠናክሮ እንደሚቀጥል በሁለቱ ሀገራት አመራሮች የተፈረመው የስትራቴጂክ ግንኙነት አንዱ አካል መሆኑን አምባሳደሩ መግለጻቸውን የመከላከያ ሚኒስቴር በማህበራዊ ትስስር ገጹ አስፍሯል። በኢትዮጵያ ላለፉት ተከታታይ 4 ዓመታት በተለያዩ ምክንያቶች ተቋርጠው የነበሩ ቴምብር ህትመቶች ዳግም መታተም መጀመራቸው ተነግሯል። ይህንን የሰማነው የኢትዮጵያ ፖስታ አገልግሎት ከቻይና የፖስታ አገልግሎት ጋር በመሆን የሀገራቱን ዲፕሎማቲክ ግንኙነት 50ኛ ዓመት የሚያሳይ የመታሰቢያ ቴምብር በጋራ ማሳተሙን ይፋ ባደረገበት ስነስርዓት ላይ ነው። በዚህም ስነስርዓት የሸገር ፓርክንና የወዳጅነት ፓርክን የሚያሳዩ የቴምብር ምስሎች አብረው መታተማቸው ተመልክቷል። በዚህም ስነስርዓት ላይ እንደሰማነው አሁን ታትመው ለገበያ የቀረቡት ቴምብሮች በኢትዮጵያ ከሚያሳዩ ሀገራዊ ምስሎች ባሻገር በቻይና የቤጂንግ ኦሎምፒክ ጫካ ፓርክ ምስሎችን የያዙ መሆናቸውን ተመልክተናል። የኢትዮጵያ ፖስታ አገልግሎት የዲፕሎማሲያዊ ግንኙነቶችን የሚያሳዩ ቴምብሮችን ሲያሳትም የአሁኑ ለሶስተኛ ጊዜ መሆኑንና ከዚህ ቀደም ከራሽያና ከህንድ ጋር ማሳተሙንም ገልጸዋል።
ኢትዮጵያና ቻይና ከ50 ዓመት የዘለለ የዲፕሎማቲክ ግንኙነት ቢኖራቸውም በተለይ ደግሞ formal ግንኙነታቸው ከተመሰረተበት 1970 እንደ አውሮፓውያን አቆጣጠር ጀምሮ የመጀመሪያው ከቻይና ጋር ያወጣነው የጋራ ቴምብር ነው። ከዚህ በፊት የኢትዮጵያ ፖስታ ከሌሎችም ሀገሮች ጋር ዲፕሎማሲያዊ ግንኙነቶችን የሚያሳዩ ቴምብሮች አሳትሟል። ለምሳሌ ከራሽያ ጋር፣ ከህንድ ጋር የታተሙ ቴምብሮች ነበሩ። ከቻይና ጋር ግን የመጀመሪያው ቴምብር ነው። ላለፉት 4 ዓመታት ግን በተለያየ ምክንያት ይሄ የቴምብር ህትመት ተቋርጦ ስለቆየ ከዚህ ከረጅም ጊዜ በኋላ ለመጀመሪያ ጊዜ ያሳተምነው ቴምብር ነው።
የኢትዮጵያ ፖስታ አገልግሎት ከተመሰረተ ጀምሮ ለ127 ዓመታት የኢትዮጵያ ታሪካዊ ቦታዎችን የሚያሳዩ ቴምብሮችን ሲያሳትም መቆየቱ የሚታወስ ነው። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በህንድ የተከሰተው የኮቪድ-19 ዝርያ አሳሳቢ በመሆኑ በመረዳት ህብረተሰቡ አስፈላጊውን ቅድመ ጥንቃቄ ማድረግ አለበት ሲል አሳስቧል። የዓለም ጤና ድርጅት በመረጃው በህንድ የተከሰተው የኮሮና ቫይረስ ዝርያ አሳሳቢ እንደሆነና እስካሁን በ44 ሀገራት መሰራጨቱን አመልክቷል። ድርጅቱ አክሎም ይህ ቫይረስ አሳሳቢ ዝርያ እንደሆነና ዓለም አቀፍ ስጋት እየሆነ እንደመጣ ነው የጠቀሰው። ይህንን ተከትሎም የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ሁሉም የማህበረሰብ ክፍል ለኮቪድ-19 አጋላጭ ሁኔታዎችን በማስቀረት የመከላከያ መንገዶችን በጥንቃቄ መተግበር ቫይረሱን መከላከል አለበት ሲል በማህበራዊ ትስስር ገጹ አማካኝነት አሳስቧል። ቫይረሱ በሰባት የአፍሪካ ሀገራት የተዛመተ ሲሆን በጎረቤት ኬንያ ስርጭቱ ከፍተኛ ቁጥር መያዙም ተመልክቷል።